ሰላም ለእናንተ ይሁን። እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የእግዚአብሔርን ቃል ዛሬ አብረን ጥቂት እንከፋፈላለን። በውስጥ ያለውን የእግዚአብሔርን ቃል ጥቂት አካፍላችኋለሁ። እግዚአብሔርን አመስግኑት በሚል ርዕስ የእግዚአብሔርን ቃል ጥቂት እንከፋፈላለን። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው እና ጥቂት የእግዚአብሔርን ቃል እንከፋፈላለን። ዛሬ ጥቂት የእግዚአብሔርን ቃል እንድንከፋፈል የፈለኩት በኢሳይያስ መጽሐፍ ምዕራፍ 14 ከቁጥር 12 ጀምሮ ያለውን የእግዚአብሔርን ቃል አነብላችኋለሁ። በሱ ዙሪያ ትንሽ እንከፋፈላለን የእግዚአብሔርን ሐሳብ። ኢየሱስ ጌታ ነው። ላንብብላችሁ ጥቂት ከቁጥር 12 ምዕራፍ 14። አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅክ? አንተ የቀድሞ መንግስታትን ያዋረድክ እንዴት ወደ ምድር ተጣልክ? በልብህም እንዲህ አልክ፣ ወደ ሰማይ አርጋለሁ፣ ዙፋኔም ከእግዚአብሔር ከዋክብት በላይ ከፍ አደርጋለሁ። በተራራው መሰብሰቢያ በተቀደሰውም ተራራ ከፍታ ላይ በዙፋኔ እቀመጣለሁ። ከደመናዎችም ከፍታ በላይ አርጋለሁ፣ ራሴንም እንደ ልዑል አደርጋለሁ። ነገር ግን ወደ ሲኦል ወደ ጥልቅም ጉድጓድ ወርደሃል ይላል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እንግዲህ ዙፋኔን ከልዑል በላይ ከፍ አደርጋለሁ፣ በልዑል እመሰላለሁ ሲል እናያለን። ነገር ግን ወደ ጥልቅ ወደ ጉድጓድም ወርደሃል ይለዋል። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ዛሬ የእግዚአብሔርን ቃል ጥቂት የማካፍላችሁ እግዚአብሔርን አመስግኑት በሚል ርዕስ ነው። ምስጋና በሚል ርዕስ። ምስጋና ማለት የስሙ ትርጓሜ ክብር ማለት ነው። ምስጋና ማለት ክብር ማለት ነው። ማለትም ግሎሪ ማለት ነው። ክብር ማለት ምስጋና ማለት ነው። ዛሬ ይህንን አመስግኑ ወይም ምስጋና ወይም ክብር በሚል ርዕስ የገባኝን አስረዳችኋለሁ። በኢሳይያስ መጽሐፍ ምዕራፍ 14 ከቁጥር 12 ጀምሮ ባለው እዚህ ስፍራ ላይ የተጻፈው ሰይጣን ከሰማይ እንዴት እንደወረደ የሚያሳይ ነው። እንግዲህ በልዑል እመሰላለሁ ዙፋኔንም በላይ ከፍ አደርጋለሁ ብሎ ሲኩራራ እግዚአብሔር ግን ጣለው ይላል። ወደ ሲኦልም ወረድክ ይለዋል። ክብር ለኢየሱስ ይሁን። ማለትም ከፍ ማለትን ፈለገ። ከፍታን ነው የፈለገው። ከፍታ ማለት ከእግዚአብሔር በልዑል እመሰላለሁ ዙፋኔንም ከፍ አደርጋለሁ ከፍ ብዬ እቀመጣለሁ ነው ያለው። ማለትም እግዚአብሔር በክብሩ አይደራደርም። ሰይጣን ከፍታን የፈለገው በልዑል መመሰል የፈለገው ክብርን ሊቀበል ነው። ሌላ የሚቀበለው ምንም ነገር የለውም። አሁን በምድር የምታዩዋቸው ሰዎች ወንበር ላይ የሚቀመጡ፣ በከፍታ ስፍራ ላይ የሚቀመጡ የትኞችም ሰዎች ከፍ ብለው ያሉ ሰዎች አንደኛ ገንዘብ የሚቀበሉ፣ ክብር የሚቀበሉ፣ አንቱ የሚባሉ ናቸው። እንግዲህ በስጋ አንቱ የሚባሉና ክብር የሚቀበሉ ከሆነ ከፍ ብሎ በመቀመጥ በመንፈሳዊ ዓለም ላይ እግዚአብሔር ወይም ሰይጣን ከፍታቸው ክብርን እንዲቀበሉ ነው የሚያደርጋቸው። ሌላ ምንም አይደለም። ክብርን ነው የሚቀበሉት። ክብር ማለት ደግሞ ምስጋና ማለት ነው። ሰይጣንም እንደ በእግዚአብሔር እመሰላለሁ አለ። በእግዚአብሔር ሊመሰል የፈለገው ክብርን ሊቀበል ነው፣ ምስጋናን ሊቀበል ነው። እግዚአብሔር ደግሞ በክብሩ በምስጋናው ስለማይደራደር በልዑል እመሰላለሁ ራሴን ከፍ አድርጌ እቀመጣለሁ ሲል ወደ ጥልቅ ጣለ፣ ወደ ሲኦልም ወረድክ ይለዋል። ኢየሱስ ጌታ ነው። ለምን መሰላችሁ እግዚአብሔር የጣለው? እግዚአብሔር በክብሩ አይደራደርም። እግዚአብሔር በክብሩ አይደራደርም። ክብር ለእግዚአብሔር ይሁንለት። ምክንያቱም ለእግዚአብሔር የምንሰጠው ምንም የለንም። ገንዘብ አንሰጠውም፣ ወርቅ አንሰጠውም። ወርቁም የእግዚአብሔር ነው፣ ገንዘቡም የእግዚአብሔር ነው፣ ዓለሙም የእግዚአብሔር ነው፣ ሁሉም የእግዚአብሔር ነው። እግዚአብሔር ከኛ የሚፈልገው ክብር ነው፣ ምስጋና። አያችሁ፣ ሰይጣን ደርቢ ሆነበት። ደርቢ ስለሆነበት ነው ከሰማይ የጣለው። ለእናንተ ግን መልእክት አለኝ። ክብር ለእግዚአብሔር ስጡ። እግዚአብሔርን አመስግኑት። ቢሳካም ባይሳካም፣ በሕይወታችሁ ቢሆንላችሁም ባይሆንላችሁም፣ ቢመቻችሁም ባይመቻችሁም ክብርን ለእግዚአብሔር ስጡ። ክብር እግዚአብሔር ስለሚገባው ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ዛሬ እንግዲህ እግዚአብሔርን አመስግኑት ወይም ክብርን ለእግዚአብሔር ስጡ በሚል ጥቂት ደቂቃ የእግዚአብሔርን ቃል በእኔ መረዳት እንከፋፈላለን አብረን። ኢየሱስ ጌታ ነው እና ሰይጣን የወደቀበት ምክንያት እንግዲህ ክብርን በመፈለጉ ከእግዚአብሔር በላይ ከፍ ብሎ መቀመጥን በመፈለጉ ሲሆን እግዚአብሔር ወደ ጥልቅ ጣለው ይለናል። ኢየሱስ ጌታ ነው። እንግዲህ በማቴዎስ መጽሐፍ ምዕራፍ 4 ቁጥር 8ን 9ን 10 ምናምን ስታዩ እንደዚህ የሚል ቃል አለ። ኢየሱስም እንደተራበ ባወቀ ጊዜ ወደ ረጅም ተራራ ይዞት ወጣ ይላል። ወደ ረጅም ተራራ ይዞት ከወጣ በኋላ የዓለምን ነገር በሙሉ አሳየውና ወድቀህ ብትሰግድልኝ አለው ይህን ሁሉ እሰጥሃለሁ አለው። ይህንን ጥያቄ ሲያቀርብለት ኢየሱስ ያውቃል። ይህንን ጥያቄ ምድር ከመፈጠሩ በፊት ይቺ ጥያቄ ሰማይ ቤት የተነሳች ነች። ክብር ፍለጋ፣ ስግደት ፍለጋ ያኔ በመጀመሪያ ዓለም ሳይፈጠር ሰይጣን ክብርን ፍለጋ ሲንጠራራ እግዚአብሔር ወደ ሲኦል እንደጣለው ኢየሱስ ስለሚያውቅ ይህንን ጥያቄ አሁን ሲያቀርብ ያውቃታል። ይህን ጥያቄ ያውቀዋል። ይህንን ጥያቄ ስለሚያውቀው እንደዚህ ያለው፣ ለአምላክህ ለእግዚአብሔር ብቻ ስገድ እርሱንም ብቻ አምልክ ተብሎ ተጽፏል አለ። ኢየሱስ ጌታ ነው። ለምን መሰላችሁ? ኢየሱስ ያውቀዋል ይህንን ጥያቄ በመጀመሪያ ዓለም ሳይፈጠር በፊት ያውቀዋል። አያችሁ፣ ሰይጣን ኢየሱስን እስኪፈትነው ድረስ ሐሳቡን አልቀየረም። አሁንም ሐሳብን አልቀየርክም፣ አሁንም ክብርን ነው የምትፈልገው ነው ክብርን ነው አሁን የምትፈልገው። አዎ፣ እንግዲያውስ ለአምላክህ ለእግዚአብሔር ብቻ ስገድ እርሱንም ብቻ አምልክ ተብሎ ተጽፏል። ያ ማለት ለአንተ አልሰግድልህም ነው። አንተ ክብር አይገባህም ነው። ክብር የሚገባው እግዚአብሔር ነው እያለው ነው። ኢየሱስ ጌታ ነው። ምክንያቱም በመጀመሪያም ያውቀዋል ይህንን ጥያቄ። መጀመሪያም ክብርን ተከልክሎ አይገባህም ተብሎ ነው የተጣለው። አሁንም ምድር ላይ ይህንን ጥያቄ ሲያቀርብ አሁንም አንተ አይገባህም፣ አሁንም እግዚአብሔር ነው የሚገባው እያለው ነው ኢየሱስ። ክብር ለእግዚአብሔር ይሁን፣ ለአምላክ ለእግዚአብሔር ብቻ ስገድ ተብሎ ተጽፏል። ኢየሱስ ጌታ ነው። ክብር የሚገባው እግዚአብሔር ነው። እንደ እግዚአብሔር ያለ ማንም የለም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ክብር የሚገባው እግዚአብሔር ስለሆነ ከሚገርማችሁ ነገር ምዕራፍ 4 ቁጥር 11 ላይም ለጥቂት ጊዜ ተወው ይላል ሰይጣን ኢየሱስን። ቁጥር 11 ላይ ተወው ይልና መልአኮችም መጥተው አገለገሉት ይላል። መልአኮችም መጥተው ኢየሱስን አገለገሉት። ለምን መሰላችሁ? በመዝሙር መጽሐፍ ምዕራፍ 50 ቁጥር 23 ላይ የምስጋናን መስዋዕት የሚሰዋልኝ እርሱ ያከብረኛል፣ ማዳኔን የማሳይበት መንገድ በዚያ አለ ይላል። ሰው የምስጋናን መስዋዕት የሚሰዋ ከሆነ የእግዚአብሔር ማዳን በምስጋና መስዋዕት ውስጥ አለ። በምስጋና መስዋዕት ውስጥ ነው ያለው የእግዚአብሔር ማዳን። ለዛ ነው በመዝሙር 50 ላይ የምስጋናን መስዋዕት የሚሰዋልኝ እርሱ ያከብረኛል አለ፣ ማዳኔን የማሳይበት መንገድ በዚያ አለ። አያችሁ፣ የእግዚአብሔር ማዳን በምስጋና ውስጥ በክብር ውስጥ ስላለ ኢየሱስን ስገድልኝ ሲለው ሰይጣን አልሰግድም፣ ክብር አንተ አይገባም፣ ክብር የሚገባው እግዚአብሔር ነው፣ ምስጋና የሚገባው እግዚአብሔር ነው ስላለው ሰይጣን ትቶት ሄደ ይላል። መልአኮች ግን መጥተው አገለገሉት። ኢየሱስ ጌታ ነው። ለምን መሰላችሁ? ክብርን የሰጠው ለእግዚአብሔር ስለሆነ ማዳን ትድግና በምስጋና ውስጥ አለ። የእግዚአብሔር ማዳን ለእግዚአብሔር ክብርን በመስጠት ውስጥ አለ። የእግዚአብሔር ትድግና በዛ ውስጥ ነው ያለው። እግዚአብሔር መልአኩን ልኮ ኢየሱስን አበረታቱት ይላል። ተርቦ ሳለ ደክሞ ሳለ ነው ሰይጣን መጥቶ ይህን ጥያቄ ያቀረበለት። እግዚአብሔር ግን ትድግናውን ሊያሳየው የሚያበረቱትን መልአክ ላከለት። ምዕራፍ 4 ቁጥር 11 ላይ መልአኮችም ቀርበው አበረቱት ይላል። ለምን ሲባል ክብርን ለእግዚአብሔር ሰጠ። ስግደት የሚገባው እግዚአብሔር ነው፣ አንተ አይገባህም አለ። ክብር ለኢየሱስ ይሁን። ለዛ እኮ ነው በዳንኤል መጽሐፍ ምዕራፍ 6 ቁጥር 10 ላይ ካያችሁ ዳንኤልም ይላል አዋጁ እንደወጣ ባወቀ ጊዜ፣ አዋጅ እንደወጣ ከንጉስ በቀር ማንም እንዳይሰግድ የሚል አዋጅ እንደወጣ ባወቀ ጊዜ እንደ ቀድሞ ሊጸልይ ገባ ይላል። እንደዚህ የሚል ቃል አለ። ጸለየም አመሰገነም ይላል። በዚህ ቅጽበት ከሳሾቹ መጥተው ያዙት። ከሚገርመኝ ነገር አንድ ነገር ገረመኝ። ጸለየ ይልና አመሰገነ ይላል። ምዕራፍ 6 ቁጥር 10 እዩ በዳንኤል መጽሐፍ። ጸለየ፣ አመሰገነ። አሁን እኔ ሳስበው የአንበሳ ጉድጓድ ትገባለህ እየተባለ መጸለይ አስቡት። ይቅርታ፣ የአንበሳ ጉድጓድ ከፊት አለ እየተባለ መጸለይ፣ መጸለዩ ሲገርመኝ ማመስገኑ፣ ጸሎቱ ምንድን ነው ብዬ ሳስብ ምስጋና ነው ጸሎቱ። ያመሰግናል፣ እያመሰገነ ነበር። ምክንያቱም ቁጥር 10 ላይ ጸለየ አመሰገነ ነው የሚለው። እናንተ የአንበሳ ጉድጓድ ልጣል ያለው ለጥቂት ደቂቃ እግዚአብሔርን አመስግኜ ብሎ ነው።
ከሚገርማችሁ ነገር መጥተው የያዙትና የአንበሳ ጉድጓድ በሜዶና በፋርስ ሕግ አንዴ ሕግ ወጥቷል ተብሎ ንጉሱ ሊታገልለት ሞክሮ አቅቶት ንጉሱ የአንበሳ ጉድጓድ ውስጥ ሲጣል ግን የእግዚአብሔር መልአክ ግን አብሮት ነበር። ለምን መሰላችሁ? ጸለየ፣ አመሰገነ ነው የሚለው። ተንበርክኮ የምስጋናን መስዋዕት ለእግዚአብሔር እያቀረበ ነበር። መጽሐፍ ሲናገር በመዝሙር መጽሐፍ ምዕራፍ 50 ቁጥር 23 ላይ ደግሞ የምስጋናን መስዋዕት የሚሰዋ እርሱ ያከብረኛል፣ ማዳኔን የማሳይበት መንገድ በዚያ አለ። በየት? በምስጋና ውስጥ የእግዚአብሔር ማዳን አለ። አያችሁ፣ ለዛ እኮ ነው በአንበሳ ጉድጓድ ውስጥ ሆኖ ሳይበላ አደረ። ለምን ካላችሁ የእግዚአብሔር ትድግና በዛ ውስጥ ስላለ የምስጋናን መስዋዕት ሲሰዋ ነው የተያዘው። የምስጋናን መስዋዕት የሚሰዋ ሰው ደግሞ የእግዚአብሔር ትድግና በምስጋና መስዋዕት ውስጥ አለ። ምስጋናን የሚሰዋ እሱ ያከብረኛል፣ ማዳኔን የማሳይበት መንገድ በዚያ አለ። የእግዚአብሔር ማዳን ያለው በምስጋና ውስጥ ነው። ዳንኤልን የታደገው እያመሰገነ እየጸለየ ስለነበረ ነው የሚታደገውን መልአክ የላከለት። ኢየሱስ አልሰግድልህም ለእግዚአብሔር ነው ስግደት የሚገባው ስላለ ነው የሚያበረቱት መልአክ መጥተው ያበረቱት። ለምን ካላችሁኝ ምስጋና የሚሰዋ እርሱ ያከብረኛል። መዝሙር 50 ቁጥር 23 ላይ ምስጋናን የሚሰዋ እሱ ያከብረኛል፣ ማዳኔን የማሳይበት መንገድ በዚያ አለ። ክብር ለኢየሱስ ይሁን። ምስጋናን መሰዋት ይሁንልን። እግዚአብሔርን አመስግኑት። ቢመቻችሁም ባይመቻችሁም፣ ቢሳካም ባይሳካም እግዚአብሔርን አመስግኑት። ከሚገርመኝ ነገር በአንደኛ ሳሙኤል ምዕራፍ 2 ቁጥር 30 ላይ የሚያከብሩኝን አከብራለሁ፣ የሚንቁኝን እንቃለሁ የሚል ቃል አለ። አያችሁ፣ እንደዚህ ከሚገርማችሁ ነገር አንተ ለቀረጽከው ምስል አንሰግድም ወይም ዳንኤል ለንጉሱ ከመስገድ ለእግዚአብሔር ለመጸለይ ይሻለኛል ብሎ ለንጉስ አልሰግድም ንጉስን አልሰማም ብሎ ነው አንበሳ ጉድጓድ ውስጥ የተጣለው። ከሚገርማችሁ ነገር ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። የሚያከብሩኝን አከብራለሁ፣ የሚንቁኝን እንቃለሁ ነው የሚለው በአንደኛ ሳሙኤል ምዕራፍ 2 ቁጥር 30 ላይ። ይኸውላችሁ የእግዚአብሔር ትድግና ያለው እግዚአብሔርን በሚፈሩትና እግዚአብሔርን በሚያከብሩት ሰዎች መሃል ነው። ክብር ለኢየሱስ ይሁን። በአንበሳ ጉድጓድ ንጉስ በቤተ መንግስት ቁጭ ብሎ ሲያድር ዳንኤል በአንበሳ ጉድጓድ ተኝቶ ነው ያደረው። ለምን ካላችሁ መልአኩን ልኮ ይላል። ንጉሱም በሌሊት ተነስቶ መጣና ዳንኤል ብሎ ሲጠራው ንጉሥ ሆይ አለው፣ ሺህ ዓመት ንገስ፣ በፊቱ ቅንነት ተገኝቶብኛልና ንጉስንም አልበደልኩምና አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ። ክብር ለኢየሱስ ይሁን። ምክንያቱም የእግዚአብሔር ትድግና በምስጋና ውስጥ ስላለ ነው፣ በክብር ውስጥ ስላለ ነው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በሁለተኛ ሳሙኤል ምዕራፍ 22 ቁጥር 4 ላይ ምስጋና የሚገባውን እግዚአብሔርን እጠራለሁ ከጠላቶቼም እድናለሁ እኮ ነው ተብሎ የተጻፈው። እናንተ ኢየሱስ ጌታ ምስጋና የሚገባው እግዚአብሔርን እጠራለሁ ከጠላቶቼም እድናለሁ። አያችሁ፣ ዳንኤል ከከሰሱት ጠላቶቹ የዳነው ምስጋና የሚገባውን እግዚአብሔርን ጠርቶ ነው። በምን አወቅክ አትለኝም? ምዕራፍ 6 ቁጥር 10ን ይዩት። ክብር ለኢየሱስ ይሁን። ምዕራፍ 6 ቁጥር 10ን ይዩት። ጸለየ፣ አመሰገነ ነው የሚለው። አያችሁ፣ ምስጋና የሚገባውን እግዚአብሔርን እጠራለሁ ከጠላቶቼም እድናለሁ። በሁለተኛ ሳሙኤል ምዕራፍ 22 ቁጥር 4 አያችሁ፣ ዳንኤል ከአንበሳ ጉድጓድ እግዚአብሔር የታደገው ምስጋና የሚገባውን እግዚአብሔርን ስለጠራ ነው። ለእግዚአብሔር ክብር ስለሰጠ። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። እግዚአብሔርን የምታመሰግኑት ከሆነ እግዚአብሔር ይታደጋችኋል። እግዚአብሔርን የምታመሰግኑት ከሆነ የእግዚአብሔር ትድግና በምስጋና ውስጥ አለ። ቢሳካላችሁም ባይሳካላችሁም፣ ቢመቻችሁም ባይመቻችሁም፣ ሕይወት እንደፈለገ ቢሆን ክብርን ለእግዚአብሔር ስጡ። ታስታውሳላችሁ፣ ኤሊ ሳሙኤልን ምን አየህ አለው። እግዚአብሔር ለሳሙኤል ተገልጦለት ነበር። ከዛ ሲጨቀጭቀው ነገረው። ልጆችህን ሊገላቸው ነው እንደዚህ እንደዚህ ሲለው ኤሊ እንደዚህ ብሎ መለሰ። እርሱ አለ እግዚአብሔር ነው፣ ደስ ያለውን ማድረግ ይችላል አለ። እኔ ምንም ማድረግ አልችልም፣ እሱ እግዚአብሔር ነው። ከሚገርማችሁ ነገር እንደዚህ ያለው ልጅህ ይሞታል እየተባለ ነው። ኢየሱስ ጌታ ነው። ልጅህ ይሞታል እየተባለ ነው። ያሳደገው ልጅ፣ ዋጋ የከፈለበት ልጅ ይሞታል ሲባል እኔ ምንም ማድረግ አልችልም አለ። እሱ እግዚአብሔር ነው፣ ደስ ያለውን ማድረግ ይችላል። እኔ ለእናንተ መልእክት አለኝ። እግዚአብሔር በሕይወታችሁ ደስ ያለውን ማድረግ ይችላል። ለምን እንደዚህ ያደረግ፣ እንዴት እንደዚህ ያደረግ አይባልም። ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህ ከቶ እንደማይከለከል አሁን አወቅኩ እኮ ነው ያለው በኢዮብ መጽሐፍ ምዕራፍ 42 ላይ። ሁሉን ታደርግ ዘንድ፣ አያችሁ፣ ሁሉን ያደርግ ዘንድ እግዚአብሔር ቻይ ነው። ስላልተሳካላችሁ ስላልተመቻችሁ አታጉረምርሙ፣ በእግዚአብሔር አታማሩ። እግዚአብሔር ትክክል ነው በሕይወታችሁ። ጎደላችሁ፣ እግዚአብሔር ትክክል ነው። ተሳካላችሁ፣ እግዚአብሔር ትክክል ነው። ኤሊ እንደዚህ ያለው እሱ እግዚአብሔር ነው አለ። እኔ ምንም ማድረግ አልችልም፣ ደስ ያለው ያድርግ። ሊገላቸው ፈለገ፣ ሊገለው ፈለገ፣ ልጄን ይግደለው፣ መብቱ ነው። አያችሁ፣ እግዚአብሔርን ታመሰግኑታላችሁ ማለት ለእግዚአብሔር እውቅና እየሰጣችሁ ነው። አንተ ትክክል ነህ እያላችሁት ነው እግዚአብሔር። አታመሰግኑም ማለት ደግሞ እግዚአብሔር ትክክል አይደለም እያላችሁ ነው። በስራው ትክክል አይደለም እያላችሁ ነው። ተሳስቷል እያላችሁ ነው። ለዚህ ነው ባይመቻችሁም አመስግኑ፣ ቢበላሽም አመስግኑ፣ ነገሮች ትክክል ባይሆኑም አመስግኑ። እግዚአብሔር ትክክል ነው። በህይወታችሁ ትክክል ነው። ቢሳካም ትክክል ነው፣ ባይሳካም ትክክል ነው። ለምን ካላችሁ እሱ እግዚአብሔር ነው። ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህ ከቶ እንደማይከለከል አሁን አወቅኳል። ክብር ለኢየሱስ ይሁን። እግዚአብሔር ሁሉን ማድረግ ይችላል። ሁሉን ማድረግ ስለሚችል አመስግኑት። የሌለውን ወደ መኖር በሚያመጣ ለሙታን ሕይወትን በሚሰጥ ተብሎ እኮ ተጽፏል። ምናመልከው ይሄ ነው። ሞተ ባላችሁት ጉዳይ ላይ እግዚአብሔርን አመስግኑት። ለምን መሰላችሁ? በሕይወት ማኖር ይችላል እግዚአብሔር። ሁሉን ታደርግ ዘንድ ቻይ እንደሆንክ ነው የሚለው። ለሙታን ሕይወትን በሚሰጥ የሌለን ወደ ሕይወት በሚጠራ ኢየሱስ ጌታ ነው። የሌለውን ወደ ሕይወት ማምጣት ይችላል። ለሞተው ጉዳያችሁ ነፍስን መዝራት ይችላል እግዚአብሔር። ሁሉን ያደርግ ዘንድ ቻይ ነው። ሐሳቡ ከቶ አይከለከልም። ሐሳቡ የማይከለከል ከሆነ ለምን ታማርራላችሁ? ለምን ታጉረመርማላችሁ? አያችሁ፣ ምንም ላትፈጥሩ አታማሩ፣ አመስግኑት። ክብርን ለእግዚአብሔር ስጡ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። አመስግኑት። እሺ፣ በሕይወታችሁ እግዚአብሔርን አመስግኑት። ለእናንተ ያለኝ መልእክት ይሄ ነው። እግዚአብሔርን አመስግኑት። እሱ ትክክል ነህ በሉት። አንተ ትክክል ነህ በሉት። ስራ ብታጡም እግዚአብሔር ትክክል ነው። ህይወት ቢበላሽም እግዚአብሔር ትክክል ነው። ባይመቻችሁም እግዚአብሔር ትክክል ነው። እግዚአብሔር ትክክል ነው። ኢየሱስ ጌታ ነው። መጽሐፍ ሲናገር በምሳሌ መጽሐፍ ምዕራፍ 27 ቁጥር 21 ላይ ወርቅ በማቅለጫ ብርም በከወር እንደሚፈተን ሰውም በሚቀበለው ምስጋና ይፈተናል ይላል። ምን ልላችሁ መሰላችሁ? አንዳንዱ ምስጋና በመቀበል ይፈተናል፣ ክብር በመቀበል ይፈተናል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሰው በሚቀበለው ምስጋና ይፈተናል። ኢየሱስ ጌታ ነው። እንዴት መሰላችሁ? በዳንኤል መጽሐፍ ምዕራፍ 4 ከቁጥር 30 ጀምሮ ያለውን የእግዚአብሔርን ቃል ላንብብላችሁና ጥቂት ሐሳብ እነግራችኋለሁ። ክብር ለኢየሱስ ይሁን። በዳንኤል መጽሐፍ ምዕራፍ 4 ከቁጥር 28 ጀምሮ ያለውን ላንብብላችሁ። ከቁጥር 28 ጀምሮ ያለው ይህ ሁሉ በንጉሱ በናቡከደነጾር ላይ ደረሰ። ከ12 ወራት በኋላ ንጉሱ በባቢሎን ቤተ መንግስት ሰገነት ላይ ሲመላለስ ሳለ በብርቱ ኃይሌ ለገናናው ክብሬ ንጉሳዊ መኖሪያ ትሆን ዘንድ የሰራኋት ታላቂቱ ባቢሎን ይቺ አይደለችምን? አለ። ንግግሩን ገና ከአፉ ሳይጨርስ እንዲህ የሚል ድምፅ ከሰማይ መጣ። ንጉሥ ናቡከደነጾር ሆይ ስለ አንተ የታወጀው ይህ ነው። መንግስትህ ካንተ ተወስዷል፣ ከሕዝብ መካከል ትሰደዳለህ፣ ከዱር አራዊት ጋርም ትኖራለህ፣ እንደ ከብት ሳር ትበላለህ። ልዑሉ በሰዎች መንግስት ሁሉ ላይ ሙሉ ስልጣን እንዳለውና እነዚህንም መንግስታት ለወደደው እንደሚሰጥ እስክታውቅ ድረስ 7 ዓመት ያልፋል። ወዲያውኑ ናቡከደነጾር ላይ የተነገረው ሁሉ ተፈጸመ። ከሕዝቡ መካከል ተሰደደ፣ እንደ ከብትም ሳር በላ። የራስ ጠጉሩ እንደ ንስር ላባ፣ ጥፍሮቹም እንደ ወፍ ጥፍሮች እስኪያድጉ ድረስ ሰውነቱ በሰማይ ጠል ረሰረሰ። ጊዜው ከተፈጸመ በኋላ እኔ ናቡከደነጾር ዓይኖቼን ወደ ሰማይ አነሳው፣ አእምሮዬም ተመለሰልኝ። ልዑልንም ባረኩት፣ ለዘላለም የሚኖረውን ወደስኩት፣ ክብርንም ሰጠሁት። ግዛቱ የዘላለም ግዛት ነው፣ መንግስቱም ከትውልድ እስከ ትውልድ ይኖራል። የምድር ሕዝቦች ሁሉ እንደ ኢምንት ይቆጠራሉ። በሰማይ ኃይላት በምድር ሕዝቦች ላይ የወደደውን ያደርጋል። እጁን መከልከል የሚችል የለም። ምን ታደርጋለህ ብሎ የሚጠይቀውም የለም። አእምሮዬም እንደተመለሰልኝ ወዲያው ለመንግስቴ ክብር፣ ግርማዊነቴ፣ ሞገሴ ተመለሰልኝ። አማካሪዎቼና መኳንንቴ ፈለጉኝ፣ ወደ ዙፋኔም ተመለስኩ። ከቀድሞ የበለጠ ታላቅ ሆንኩ። የሰማይ አምላክ የሚያደርገው ሁሉ ትክክል፣ መንገዶቹም ሁሉ ጽድቅ ስለሆኑ አሁንም እኔ ናቡከደነጾር እርሱን አወድሰዋለሁ፣ ከፍ ከፍ አደርገዋለሁ፣ አከብረዋለሁ። እርሱም በትዕቢት የሚመላለሱትን ማዋረድ ይችላል ይላል። ክብር ለኢየሱስ ይሁን። አሁን ይህ ያነበብኩላችሁ ስፍራ ከቁጥር ምዕራፍ 4 ከቁጥር 26 ጀምሮ ያለውን የእግዚአብሔርን ቃል ነው አሁን ያነበብኩላችሁ። ክብር ለኢየሱስ ይሁን። እዚህ ስፍራ ላይ ስታዩ በጉልበቴ የሰራዋትን ባቢሎን ብሎ መመካት ሲጀምር፣ መታበይ ሲጀምር አንድ ድምፅ ሰማ። አንድ ድምፅ ሰማ። ክብር ለኢየሱስ ይሁን። እንስሳ እንደሚሆንና ተሰዶ እንደሚወጣ እንደምታውቁት ምዕራፍ 4 አይደለም ምዕራፍ 3 ላይ ራሱ ለራሱ ጣዖት ሰርቶ አምልኮ የሚያስቀርብ ሰው ነው ንጉስ ናቡከደነጾር። አምልኮ ለፈለገው ጣዖት እየሰራ ክብር የሚያሰጥ ነው። ራሱም ክብር የሚቀበል ነው። በዛ ዘመን የሚኖሩ ነገስታት በሙሉ ክብርን ይቀበላሉ፣ ስግደት ይደረግላቸዋል። የትኛውም ንጉስ በድሮ ዘመን የነበረ መንግስት ሳይሆን በነገስታት ጊዜ የትኛውም ሰው ለነገስታት ዝቅ ብሎ ክብርን ይሰጣል፣ ክብር ይገባቸዋል፣ ይሰገድላቸው ነበር። እንግዲህ ምዕራፍ 3 ላይ ራሱ ጣዖት እኔ ነኝ ያለ ጣዖት ሰርቶ ህዝቡ እንዲሰግድ አስገድዶ ነበር። ምዕራፍ 4 ላይ ደግሞ እጄ የሰራችው ብሎ መወጣጠር ሲጀምር የእግዚአብሔር ድምፅ ሰማ። ስለ አንተ የተነገረው ነገር አሁን ተፈጸመ ተባለ። አሁን እግዚአብሔር በምድር መንግስታት ላይ ኃይል እንዳለው እንድታውቅ 7 ዓመት ከምድር ተሰደህ ትሄዳለህ፣ እንደ ከብት ሳር ትበላለህ ተባለ። 7 ዓመትም ተሰዶ ሄደ፣ ሳር በላ። ከ7 ዓመት በኋላ ተመለሰ። ሲመለስ እንደዚህ አለ፣ እግዚአብሔር በምድር መንግስታት ላይ የፈለገውን እንደሚያደርግ አሁን አወቅኳል። አሁን አወቅኳል። ለካ መጀመሪያ እጄ የሰራችው ባቢሎን ብሎ የተወጣጠረው የራሱ አቅም መስሎታል። አያችሁ፣ እግዚአብሔር ድል ሲሰጠን ከኛ አቅም አንጻር አይደለም። ለዚህ እኮ ነው መጽሐፍ ሲናገር በምሳሌ መጽሐፍ ምዕራፍ 27 ቁጥር 21 ላይ ሰው በሚቀበለው ምስጋና ይፈተናል ይላል። ናቡከደነጾር የተፈተነው በሚቀበለው ምስጋና ነው። ናቡከደነጾር የተፈተነው በሚቀበለው ምስጋና ነው። በተቀበለው ክብር ነው። እጄ የሰራችው ብሎ መታበይ ሲጀምር እግዚአብሔር ተቆጣው። እግዚአብሔር ተቆጣው። እንደ ከብት ሳር እንዲበላ አደረገው። ለምን ከተባለ እኔ ረድቼ፣ እኔ አቅም ሆኜ፣ እኔ ብለህ ተወጣጠርክ ነው። በህይወታችሁ ዘመን ሁሉ እግዚአብሔር እኔ ብላችሁ እንድታወሩ አይፈልግም። እግዚአብሔር ረዳኝ፣ እግዚአብሔር አገዘኝ፣ እግዚአብሔር አቅም ሆነኝ ብላችሁ እንድታወሩ ነው እግዚአብሔር የሚፈልገው። ለምን መሰላችሁ? ከኛ የሆነ አንዳች ነገር ስለሌለ፣ ከኛ የሆነ አንዳች ነገር የለም። ሁሉ የሆነው ከእርሱ ነው፣ በእርሱ ነው፣ ለእርሱ ነው። ከኛ የሆነ ምንም የለም። ቤት ሰራችሁ፣ ስራ ያዛችሁ፣ እግዚአብሔር ለወጣችሁ፣ ታሪካችሁ ተቀየረ። ክብርን ለእግዚአብሔር ስጡ። ክብርን ለእግዚአብሔር ስጡ።
እኔ በአቅሜ ሰራው፣ የኔ ኃይል ናት፣ የኔ አቅም ነው አትበሉ። እኛ በአቅማችን ምንም መፍጠር አንችልም። ያለ እግዚአብሔር እኛ ምንሞች ነን፣ ባዶች ነን። ከእግዚአብሔር ጋር ነን ሙሉዎች፣ ከእግዚአብሔር ጋር ሙሉዎች ነን። ለዛ ነው እኔ ብሎ ሲወጣጠር እግዚአብሔር አሳየው ማንነቱ። ከዛ ናቡከደነጾር እንደዚህ አለ፣ በምድር መንግስታት ሁሉ ላይ ሁሉን ማድረግ እንደምትችል አሁን አወቅኳል፣ አሁን አወቅኳል። እና ሲባል እግዚአብሔርን እባርከዋለሁ፣ እግዚአብሔርን አወድሰዋለሁ፣ ከፍ ከፍ አደርገዋለሁ። መጀመሪያ ጣዖት ነው የሚያመልከው፣ ጣዖት አምላኪ ነው። ምዕራፍ 3 ላይ ካያችሁ እኮ ለጣዖት ሲያሰግድ የነበረ ሰው ነው። ራሱ ክብር የሚቀበል ሰው ነው። ለዚህ እኮ ነው ሰው በሚቀበለው ምስጋና ይፈተናል ይላል መጽሐፍ። ናቡከደነጾር እንስሳ የሆነው በተቀበለው ክብር በተቀበለው ምስጋና ተፈትኖ ነው። አያችሁ፣ አይምሮ ሲመለስለት ግን አይምሮ ሲመለስለት እግዚአብሔር ሁሉን ማድረግ እንደሚችል ነው የገባው። በምድር መንግስታት ላይ ሁሉ ስልጣን እንዳለው እግዚአብሔር ገባው። እግዚአብሔር በሕይወታችሁ ላይ ስልጣን አለው። የፈለገውን ማድረግ ይችላል። ወደዳችሁም ጠላችሁም፣ ቢመቻችሁም ባይመቻችሁም እግዚአብሔር የፈለገውን በሕይወታችሁ ያደርጋል። ክብርን ለእግዚአብሔር ስጡት። ክብርን ለእግዚአብሔር ስጡ። እግዚአብሔር በክብሩ አይደራደርም። በክብሩ አይደራደርም፣ አይደራደርም በክብሩ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። መጽሐፍ ሲናገር በሐዋርያት ሥራ መጽሐፍ ምዕራፍ 12 ቁጥር 23 ላይ ሄሮድስም እየተናገረ ሳለ ሕዝቡ ይህ ድምፅ የአምላክ ድምፅ ይመስላል አሉ። የአምላክ ድምፅ ይመስላል ሲሉ እንደዚህ ይላል፣ ክብርንም ለእግዚአብሔር አልሰጠምና የእግዚአብሔር መልአክ መታው፣ በትልም ተበላ፣ ሞተም ይላል። ኢየሱስ ጌታ ነው። ሄሮድስን የሚያክል ንጉሥ በትል ተበልቶ የሞተው ክብርን ለእግዚአብሔር ስላልሰጠ፣ ክብርን ለእግዚአብሔር ስላልሰጠ ነው ሄሮድስን የሚያክል ንጉሥ በትል ተበልቶ የሞተው። አያችሁ፣ በመዝሙር በምሳሌ ምዕራፍ 27 ቁጥር 23 ላይ የሚለው ይህንን ነው። ሰው በሚቀበለው ምስጋና ይፈተናል። ሄሮድስ የተፈተነው በተቀበለው ክብር ነው። ክብርን ለእግዚአብሔር ስላልሰጠ፣ ክብር የተሰጠውን ክብር ራሱ ጋር አስቀረ፣ ለእግዚአብሔር መስጠት ሲገባው። አያችሁ፣ ሰው በሚቀበለው ምስጋና ይፈተናል። ለዚህ ነው ክብርን ሰብስባችሁ ራሳችሁን ወጥራችሁ መቀመጥ አይደለም ያለባችሁ። ክብርን ለእግዚአብሔር ስጡት። ለቀየራችሁ፣ ለረዳችሁ፣ ላገዛችሁ ለእግዚአብሔር ክብር መስጠት ተለማመዱ። ክብርን መስጠት ተለማመዱ። የረዳችሁ እግዚአብሔር ነው። ያገዛችሁ እግዚአብሔር ነው። ያነሳችሁ እግዚአብሔር ነው። ሄሮድስ ሄሮድስ ለመሆን የበቃው እግዚአብሔር አግዞት ነው። እግዚአብሔር ጤና ሰጥቶት፣ እግዚአብሔር እስትንፋስ ሰጥቶት፣ እግዚአብሔር ሕይወት ሰጥቶት፣ ብዙ ነገር ሰጥቶት፣ ህዝቡ ግን የአምላክ ድምፅ ይመስላል ሲል ራሱ ጋር አስቀረ ይህን ክብር። አንተ ረዳኸኝ፣ ክብር ለአንተ ይሁንልህ አላለም። ራሱ ጋር ሲያስቀር የእግዚአብሔር መልአክ መታው ይላል። ለምን ሲባል እግዚአብሔር በክብሩ አይቀልድም። በክብሩ አይቀልድም። ሰይጣንን የጣለው በክብር ጉዳይ ነው። ሰይጣንን የጣለው ከላይ በክብር ጉዳይ ነው። ክብር ይገባኛል ስላለ ነው። በልዑል እመሰላለሁ ስላለ ነው። ሰይጣን በክብሩ አይቀልድም እግዚአብሔር። ክብርን ለእግዚአብሔር መስጠት ተለማመዱ። ክብር ለእግዚአብሔር ይሁንለት። ክብር ለእግዚአብሔር ይሁንለት። ከሚገርመኝ ነገር በሐዋርያት ሥራ መጽሐፍ ምዕራፍ 14 ከቁጥር 8 ጀምሮ ስታነቡ አንድ አንካሳ ከመወለዱ ጀምሮ አንካሳ የነበረ ሰው ነበር እና እነ ጳውሎስ በዛ ስፍራ ሲያልፉ የመዳን እምነቱን ባዩ ጊዜ ተነሳ ብለው ቃል አወጡበት። ሰውየውም ተነሳ፣ ቁርጭምጭሚቱም ጸና ይላል። ይህኔ ሰዎቹ አዩና አማልክት በእኛ መካከል ገብተዋል፣ አማልክት በእኛ መካከል ገብተዋል ብለው የአበባ ጉንጉን ይዘው አንገታቸው ላይ ሊያደርጉላቸው ሲሄዱ እነ ጳውሎስና ሲላስ ግን እነ ጳውሎስ ግን no ወደ ህዝቡ እየጮሁ ሄዱ ይላል። እየጮሁ ወደ ህዝቡ ሄዱ። አያችሁ፣ እየጮሁ ወደ ህዝቡ። ከሚገርመኝ ነገር መጮኋቸው ብቻ አይደለም፣ ልብሳቸውን ቀደዱ ይላል። ልብሳቸውን ቀደው ወደ ህዝቡ ሮጡ። ምን ማለት መሰላችሁ? አማልክት በእኛ መካከል ገብተዋል ብለው ነው የአበባ ጉንጉን ያመጡት፣ መስዋዕት መሰዋት የጀመሩት። እነ ጳውሎስ ግን ልብሳቸውን የቀደዱት ጾታቸውን ሊያሳዩአቸው ነው።
ጾታቸው እንዲታይ ነው ልብሳቸውን የቀደዱት። ለምን መሰላችሁ? አማልክት ጾታ የለውም። አማልክት ጾታ የለውም። አማልክት ጾታ ስለሌለው ጾታቸውን አሳዩዋቸው ልብሳቸውን ቀደው። ያ ማለት እኛ አምላክ አይደለንም እንደናንተ ሰው ነን እያሏቸው ነው። ይህ ጾታዬን ነው። ይህ ይኸው ጾታዬን፣ ለእኔ ስግደት አይገባኝም። የአበባ ጉንጉን ለእኔ አይገባኝም። እኔ ወንጌል የሰበኩላችሁ ትኩረታችሁን ወደ ኢየሱስ ወደ እግዚአብሔር እንድታረጉ እንጂ የኔ ላረጋችሁ አይደለም። ያገለገልናችሁ ወንጌልን የነገርናችሁ ሰማይና ምድር የፈጠረውን፣ ክብር ለኢየሱስ ይሁን። ምዕራፍ 14 ከቁጥር 8 ጀምሮ ስታነቡ እንደዚህ ይላል። ሰማይና ምድርን የፈጠረውን እግዚአብሔርን እሱን ታመልኩ ዘንድ ፊታችሁን ወደ እሱ ዘወር ታደርጉ ዘንድ ወንጌልን ነገርናችሁ ይላል። አያችሁ፣ ፊታቸውን ወደ እነ ጳውሎስ እንዲያደርጉ አይደለም። የሰዎችን ትኩረት ወደ እነ ጳውሎስ ሊስቡ አይደለም። እነ ጳውሎስ ያገለገሏቸው ትኩረታቸውን ወደ እግዚአብሔር እንዲያደርጉ ነው ያገለገሏቸው። ከነበሩበት ሁኔታ ተፋተው ክብርን ለእግዚአብሔር እንዲሰጡ፣ ከነበሩበት ጣዖት አምልኮ ነፃ ወጥተው ለእግዚአብሔር ስግደት እንዲያቀርቡ፣ የራሳቸው ሊያረጓቸው ሳይሆን የእሱ ሊያረጓቸው፣ ከጣዖት አፋተው ከጌታ ሊያጣብቋቸው ነው ወንጌል የሰበኩላቸው። ሽባው የተፈወሰው ውስጣቸው ባለው መንፈስ ነው። ኢየሱስን ሊያስተዋውቋቸው ነው። ኢየሱስን ሊያደምቁ ነው እዛ ከተማ የገቡት። ኢየሱስን ሊያሳዩ ነው የገቡት። ከሚገርማችሁ ነገር የሚሰጣቸውን ክብር አልተቀበሉ። የዘንድሮ አገልጋይ ቢሆን የአበባ ጉንጉን እዚህ ላይ አድርጎ በቬት ታጅበ ጥሩ ነው። በቬት መሄድ ጥሩ ነው፣ ደስ ይላል። ግን ክብር ለእግዚአብሔር ይሁንለት፣ እኔ አያገባኝም። አያችሁ፣ ከነ ጳውሎስ ግን የምንማረው ምንድን ነው? የሚደረግላቸውን ክብር እኮ ምንም አይነት ክብር አልፈለጉም። የአበባ ጉንጉኑን አስጥለው መስዋዕቱን አስጥለው ሰዎቹን ትኩረታቸውን ወደ እግዚአብሔር እንዲሆኑ ያደረጉት። የዘንድሮ አገልጋይ ቢሆን አስቡት፣ የአበባ ጉንጉኑን ተቀብሎ አበባ እዚህ ላይ አድርጎ ክብር ለኢየሱስ ይሁን፣ ክብር ለእግዚአብሔር ይሁንለት። እግዚአብሔር ትክክል ነው በሕይወታችን። እግዚአብሔር ትክክል ነው በሕይወታችሁ። እግዚአብሔርን አመስግኑት። እኔ ይህን መጽሐፍ ሳነብ አውቅ ደስ የሚል ቃል፣ ክብርን አልተቀበሉም እነ ጳውሎስ ልብሳቸውን ቀደው እናንተ እና ክብራችሁ እየተባለ ክብር አንፈልግም፣ ክብር የሚገባው እግዚአብሔር ነው፣ ምስጋና የሚገባው እግዚአብሔር ነው እኮ ነው ያሉት። ሃሌሉያ! እንደዚህ አይነት መንፈስ ነው ውስጣችሁ ሊገባ የሚገባው። ክብርን እንድትቀበሉና እንድትወጣጠሩ አይደለም። ራሳችሁ ዝቅ ብላችሁ በፊልጵስዩስ መጽሐፍ ምዕራፍ 2 ላይ አታዩም እንዴ? ኢየሱስ ከአምላክ ጋር ያለውን መልክ እንደ መቀማት ሳይቆጥር ራሱን ዝቅ አደረገ፣ ባዶ ሆነ ይላል እኮ። ራሱን ዝቅ አድርጎ አምላክ ከመጣ እኛ ዝቅ ማለት ያቅተናል? ዝቅ ብለን ለእግዚአብሔር ክብርን መስጠት ያቅተናል? እሱ እንኳን ከአምላክ ጋር ያለውን ክብር እንደ መቀማት ሳይቆጥር ዝቅ ብሏል። ራሱን አዋርዷል። አያችሁ፣ ራሱን ዝቅ ባደረገና ባዶ ባደረገ ጊዜ ግን እግዚአብሔር ከፍ ከፍ አደረገው፣ ከስምም በላይ ያለን ስም ሰጠው ይላል። ኢየሱስ ጌታ ነው። አያችሁ፣ ክብርን ለእግዚአብሔር ስጡ፣ አትውሰዱ። በምትቀበሉት ምስጋና አትፈተኑ። እንደ ናቡከደነጾር በምትወስዱት ምስጋና አትፈተኑ። እንደ ሄሮድስ በምትወስዱት ምስጋና አትፈተኑ። እንደነ ጳውሎስ የሚደረግላችሁን ክብር፣ የሚሰጣችሁን ክብር ፊታችሁን ወደ እግዚአብሔር እንድታዞሩ ነው። መጽሐፉን አንብቡት። ፊታችሁን ዘወር እንድታረጉ ነው ይላል። ወደ እግዚአብሔር፣ ከእግዚአብሔር ጋር አጣብቋቸው። የምታገለግሏቸውን ምዕመኖች የራሳችሁ አታድርጓቸው፣ የእግዚአብሔር አድርጓቸው። ከራሳችሁ አላቋቸው፣ ከራሳችሁ ላይ አውርዷቸው። ከእግዚአብሔር ጋር አጣብቋቸው። ከእሱ ጋር ከመጽሐፍ ቅዱስ ጋር አጣብቋቸው። ከጸሎት ጋር አጣብቋቸው። ከእግዚአብሔር ጋር አጣብቋቸው። ክብርን ለእግዚአብሔር መስጠት እንዳለባቸው አለማምዷቸው። ሁሌ ትወጣለህ ትጠረምሳለህ ብቻ አይደለም። የሰው ልጅ ኢየሱስን ባገኘ ቅስፈት ጠርምሷል። በቃ ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እና ሰው በሚወስደው ምስጋና ይፈተናል። እነ ጳውሎስ ግን አንቀበልም አሉ። ክብርን አንቀበልም ነው ያሉት። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። መጽሐፍ ሲናገር በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 18 ላይ እንደዚህ የሚል ቃል አለ። ሳታቋርጡ ጸልዩ ይላል። ከዛ በሁሉ አመስግኑ። ኢየሱስ ጌታ ነው። ሳታቋርጡ ጸልዩ፣ በሁሉ አመስግኑ። ከዛ ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ለእናንተ ነው።
የእግዚአብሔር ፍቃድ ለእናንተ በክርስቶስ ኢየሱስ በሁሉ እንድታመሰግኑ ነው። ባላችሁበት ሁኔታ ሁሉ እንድታመሰግኑ ነው። ኢየሱስ ጌታ ነው። ታስታውሳላችሁ በሐዋርያት ሥራ ምዕራፍ 16 ላይ አንድ ሰይጣን አስወጡና እነ ጳውሎስ ተደብድበው ማረሚያ ቤት ገቡ። ማረሚያ ቤት ገብተው ይዘምራሉ። አሁንም ያመሰግናሉ። ለምን ሲባል ከደረሰባቸው በደል ከደረሰባቸው ቅጣት ይልቅ እግዚአብሔር ምስጋና ስለሚገባው። ለዚህ ነው በሁሉ አመስግኑ። እየደሙ እያመማቸው ያመሰግኑ ነበር። እስር ቤት ሆነው ያመሰግኑ ነበር። ክብር ለኢየሱስ ይሁን። ሲሞላ ሲሞላ ብቻ አይደለም ምስጋና፣ እየደማ እያመመህ ምስጋና ይሰዋል ለእግዚአብሔር። ለእግዚአብሔር ምስጋና ይሰጠዋል። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። ያመሰግኑ ነበር ይላል። ምዕራፍ 12 ሐዋርያት ሥራ ምዕራፍ 12 ላይ መልአኩን ነበር የላከው እግዚአብሔር። ምዕራፍ 16 ላይ ግን ራሱ ነው የመጣው። የወህኒው ቤት መሰረት ተናወጠ፣ ሰንሰለቶች ሁሉ ተበጣጠሱ ይላል። ኢየሱስ ጌታ ነው። ለምን ሲባል የምስጋናን መስዋዕት የሚሰዋልኝ እርሱ ያከብረኛል፣ ማዳኔን የማሳይበት መንገድ በዚያ አለ ስለሚል የእግዚአብሔር ማዳን በዚህ ውስጥ ስላለ ራሱ እግዚአብሔር መጣ። መዝሙር 50 ቁጥር 23 ላይ የምስጋናን መስዋዕት የሚሰዋልኝ እርሱ ያከብረኛል፣ ማዳኔን የማሳይበት መንገድ በዚያ አለ። አያችሁ፣ በእስር ቤት ሆኖ ማመስገን ሲጀምሩ እግዚአብሔር ማዳኑን ሊያሳያቸው ራሱ መጣ። ሃሌሉያ። ምዕራፍ 12 ላይ መልአክ ነበር የላከው። ምዕራፍ 5 ላይ መልአክ ነበር የመጣው። ምዕራፍ 16 ላይ ግን እግዚአብሔር መጣ። ለምን ሲባል ማዳኑ በምስጋና ውስጥ ስለነበረ፣ ማዳኑ በምስጋና ውስጥ ነበረ። የእግዚአብሔር ማዳን በምስጋና ውስጥ አለ። ክብር ለኢየሱስ ይሁን። እግዚአብሔርን አመስግኑት። የእግዚአብሔር ማዳን በዛ ውስጥ አለ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በፊልጵስዩስ መጽሐፍ ምዕራፍ 4 ቁጥር 6 ላይ እንደዚህ የሚል ቃል አለ። ጌታ ቅርብ ነው፣ በነገር ሁሉና በጸሎት በምልጃ ከምስጋና ጋር በእግዚአብሔር ዘንድ አስታውቁ እንጂ በአንዳች አትጨነቁ። ኢየሱስ ጌታ ነው። ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ አስታውቁ እንጂ በአንዳች አትጨነቁ፣ አትጨነቁ። ፊልጵስዩስ መጽሐፍ ምዕራፍ 4 ቁጥር 6ን አንብቡት። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ጌታ ቅርብ ነው። በነገር ሁሉ በጸሎት በምልጃ ከምስጋና ጋር በእግዚአብሔር ዘንድ እንድታስታውቁ። ኢየሱስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ኢየሱስ ጌታ ነው። ጌታ ቅርብ ነው። አመስግኑት እግዚአብሔርን። ክብር ይገባዋል። ክብር ይገባዋል። ኢየሱስ ጌታ ነው። በጣም የሚገርመኝን አንድ ነገር ልንገራችሁ። በአንደኛ ነገሥት ምዕራፍ 19 ላይ እንደዚህ የሚል ቃል አለ። ኤልዛቤልም ጣዖቷ ነቢያቶቿ እንደተገደሉ ባወቀች ጊዜ ምዕራፍ 19 ላይ እንደዚህ ብላ መልእክተኛ ላከችበት። ከነሱ እንደ አንዱ ነገ ባላደርግብህ እንደዚህ በኔ ከእነሱ እንደ አንዱ ባላደርግብህ አማልክቶች ይህንን ያድርጉብኝ አለችው። ይሄኔ ፈራ፣ ጠፋ፣ ሀገር ለቆ ጠፋ። ከዛ ከአባቶች አልበልጥም ግደለኝ ብሎ ማማረር ጀመረ። ምን ልላችሁ መሰላችሁ? እገልሃለሁ ብላ በላከችበት መልእክተኛ የጦር ሰራዊት ልካ ማስገደል ትችል ነበር። ዛሬ የእግዚአብሔር ጥበቃ ኤልያስ ላይ ስላለ ዛሬ ኤልያስን ማስገደል ስላልቻለች ነገ ብላ ነው የዛተችው። አያችሁ፣ ዛሬ እንዳታመሰግኑ ምዕራፍ 18 ላይ ባመጣው ድል በተገኘው ድል እንዳያመሰግን ነገ ብላ አስፈራራችው። ነገን ሲያስብ ፈራ። ትላንትና እሳት ብሎ ያወረደ ሰው፣ የእግዚአብሔርን እጅ ያየ ሰው ነገን ሲያስብ ግን ፈራ። ለምን ሲባል ነገ እገልሃለሁ አለችው። ነገ፣ ዛሬ እኮ አይደለም ነገ። ከሚገርማችሁ ነገር ግን ዛሬ የእግዚአብሔር ጥበቃ ግን በኤልያስ ላይ ነበር። የእግዚአብሔር ጥበቃ በኤልያስ ላይ ዛሬ ባይኖር ዛሬ ታስገድለው ነበር። ዛሬ ማስገደል ስላቃታት ነው ነገ ብላ የቀጠረችው። አያችሁ፣ መጽሐፍ ሲናገር በመዝሙር መጽሐፍ እንደዚህ የሚል ቃል አለ። እግዚአብሔር የሰራት ቀን ይቺ ናት፣ በሷ ደስ ይበልህ ሐሴትም አድርግ ተብሎ ተጽፏል። እግዚአብሔር የሰራት ቀን ይቺ ናት፣ በሷ ደስ ይበልህ ሐሴትም አድርግ ነው የሚለው መጽሐፍ። አያችሁ፣ እግዚአብሔር በሰራት ቀን ተደሰቱ እናንተ።
እግዚአብሔር ባልሰራው በነገ አትጨነቁ። በነገ አትጨነቁ። እግዚአብሔር የሰራት ቀን ይቺ ናት። በእሷ ደስ ይበላችሁ፣ ሐሴትም አድርጉ ነው ተብሎ የተጻፈው። ሰይጣን ደግሞ እግዚአብሔር በሰራት ቀን እንድትደሰቱ አይፈልግም። ነገን እያሳሰባችሁ ያስጨንቃችኋል። ነገን ስታሰቢ ምን ትበያለሽ? ምን ትሰሪያለሽ? እንዴት ትቀጥያለሽ? ህይወት እንዴት ነው? ትዳር እንዴት ነው? ትምህርት እንዴት ነው? ቤት ክራይ እንዴት ነው? ሁሉን ነገር እያሳሰበ፣ ነገን እያሳሰበ ዛሬን እንዳታመሰግኑ ያደርጋችኋል። እኔ አንድ ነገር ልንገራችሁ። ዛሬ እናንተ ላይ ያለው የእግዚአብሔር ጥበቃ ነገም ከእናንተ ጋር አለ። ዛሬ የረዳችሁ እግዚአብሔር ነገም ይረዳችኋል። መፍዙዝ ዛሬ እንዳታመሰግኑ ነው ነገ ብሎ ያስፈራራችሁ። እግዚአብሔር ግን ነገ ረዳሃለሁ አይልህም። ለነገ አቅርቦት ነገ መምጣት አለበት። ነገ ሲመጣ ነገ ይረዳሃል እግዚአብሔር። ነገ ሲመጣ ነገ ያበላሃል። ነገ ሲመጣ ነገ ይታደግሃል። ዛሬ የረዳችሁ እግዚአብሔር ነገ ይረዳችኋል። እናንተ ዛሬን አመስግኑ። በማይመች ሁኔታ ውስጥ ሆናችሁ አመስግኑ። በማይመች ሁኔታ ውስጥ ሆናችሁ አመስግኑ፣ አመስግኑ። ምዕራፍ ሐዋርያት ሥራ ምዕራፍ 16 ላይ እንዳደረጉት በማይመች ሁኔታ ውስጥ ሆነው እግዚአብሔርን ማመስገን ጀመሩ። አያችሁ፣ ምስጋና ሲሞላ ብቻ አይደለም፣ ሲሳካ ብቻ አይደለም፣ ሲጎድልም እግዚአብሔር ይመሰገናል። ስለምትተነፍሱ አመስግኑ። ስለምትሄዱ አመስግኑ። ስለምታዩ አመስግኑ። ጤናማ ስለሆናችሁ አመስግኑ። ስንቱ በቱቦ እየተነፈሰ ነው። ስንቱ ስንቱ የአልጋ ቁራኛ ሆኖ ቀርቷል። ለእኔና ለእናንተ ግን እግዚአብሔር ረድቶን ጤና ሰጥቶናል። እናመሰግነዋለን። ክብር ይሁንለት። ኢየሱስ ጌታ ነው። እግዚአብሔርን ታመሰግኑታላችሁ ማለት ለእግዚአብሔር ክብር ትሰጣላችሁ ማለት ነው። እግዚአብሔርን እያከበራችሁት ነው ማለት ነው። ኢየሱስ ጌታ ነው። እናንተ ማታመሰግኑት ከሆነ እግዚአብሔር ችግር የለበትም። በመዝሙር መጽሐፍ ምዕራፍ 8 ቁጥር 2 ላይ ከሕፃናትና ከሚጠቡት አፍ ምስጋናን አዘጋጀ እንደሚል ችግር የለውም። እናንተም ቢካላችሁ ከሕፃናት አፍም እግዚአብሔር ያዘጋጃል ምስጋና። አያችሁ፣ አመስግኑት፣ ራሳችሁ አመስግኑት፣ ክብር ስለሚገባው። በህይወቴ ትክክል ነህ በሉት፣ ትክክል ነህ በሉት። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ለዛ እኮ ነው ኤሊ ልጅህ ሊሞት ነው ሲባል እሱ ደስ ያለውን ያድርጋል። እሱ ደስ ያለውን ያድርግ እግዚአብሔር አለ። እኔ ምንም ማድረግ አልችልም አለ። ደስ ያለውን ማድረግ ይችላል። ልጄን ሊገለው ፈለገ፣ ይግደለው ከፈለገ እኔ ምን ማድረግ እችላለሁ? ለዛ እኮ ነው በኢዮብ መጽሐፍ ምዕራፍ 42 ላይ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብ ከቶ እንደማይከለከል። የእግዚአብሔር ሐሳብ የማይከለከል ከሆነ ለምን ታማርራለህ? አታመሰግንም? እሱ ማዳንም መግደልም መፈወስም የፈለገውን ማድረግ ይችላል። አበቃ ያላችሁት ጉዳይ ህይወት ማግኘት ይችላል። ሞቷል ሸቷል ያላችሁት ጉዳይ ትንሣኤ ማድረግ ይችላል። እናንተ ግን አመስግኑት። ሞቷል ባላችሁ ጉዳይ ላይ የእግዚአብሔርን ማዳን ታያላችሁ። የምስጋናን መስዋዕት የሚሰዋልኝ እርሱ ያከብረኛል፣ ማዳኔን የማሳይበት መንገድ በዚያ አለ ስለሚል ሞቷል ባልሽው ጉዳይ ላይ ህይወት ይሆናል። እግዚአብሔርን ስታመሰግኝ አበቃ ባላችሁት ጉዳይ ላይ ህይወት ማግኘት ይጀምራል። የተቆረጠ ነገራችሁ መቀጠል ይጀምራል። ሸተተ ያልሽው ጉዳይ ጠረን ማምጣት፣ ጠረን ይዟል፣ ቀይሯል፣ ተበላሽቷል የምትሉት ጉዳይ እግዚአብሔር ሊያስነሳው ይችላል። እግዚአብሔር ሊለውጠው ይችላል። እግዚአብሔርን አመስግኑት። ክብር ለእግዚአብሔር ይሁን። ዛሬ ለእናንተ ያለኝ ቃል ይሄ ነው። እግዚአብሔርን አመስግኑት፣ አመስግኑት። ቢሳካም ባይሳካም አመስግኑት። ክብር ለእግዚአብሔር ይሁን። ወዳችኋለሁ። ተባረኩልን። ኢየሱስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ይወዳችኋል። በሁሉም አመስግኑት። በሁሉም።